ሰላም ጤና ይስጥልን አድማጮቻችን፣ መረጃ ድሬ ቲዩብ ጀምሯል። እንግዲህ ዛሬም የተለያዩ መረጃዎችን ወደ እናንተ የምናደርስ ነው የሚሆነው። አብሮነታችሁ አይለየን። የኢትዮጵያ ባህር ትራንስፖርትና ሎጂስቲክ አገልግሎት የአገልግሎት አሰጣጡን ቀልጣፋ ለማድረግ የቴክኖሎጂ ጥናት እያጠናቀቀ መሆኑን ገልጿል። የድርጅቱ ምክትል ኃላፊ አቶ ሲሳይ እንዳሉት በአገልግሎቱ አሰጣጥ ዙሪያ ቅሬታ የሚቀርብባቸው የክፍያና ሌሎች ዘርፎች ላይ ያሉትን ችግር ለመቅረፍ ሊተገበሩ የሚችሉ የቴክኖሎጂ ጥናት አካሂዷል። ይህም አሰራሩን በማዘመን ዓለም አቀፍ ደረጃውን የጠበቀ የባህር ትራንስፖርት አገልግሎት እንዲሰጥ ያስችለዋል ተብሏል። ይህንን ለማድረግ የዘመናዊ ቴክኖሎጂ ዝርጋታ በተያያዘው ዓመት በማጠናቀቅ በቀጣይ ዓመት በአዲሱ አሰራር አገልግሎት መስጠት እንደሚጀምር አቶ ሲሳይ ገልጸዋል። የቡናና ሻይ ልማት ግብይት ባለስልጣን ዘንድሮ የተሻለ የቡና ምርት ይጠበቃል ብሏል። በባለስልጣኑ የቡናና ሻይ ቅመማ ቅመም ዳይሬክተር አቶ ብርሃኑ ጸጋይ እንዳሉት በዘንድሮ የምርት ዘመንም ከ414 ሄክታር በላይ መሬት በቡና ተሸፍኗል። ከዚህም 600 ሺህ በላይ ቶን የቡና ምርት ይገኛል ተብሎ የሚጠበቅ ሲሆን ይህም ከባለፈው ዓመት የምርት ዘመን ጋር ሲነጻጸር የ100 ሺህ ቶን ብልጫ አለው ብለዋል። እንደ የአካባቢው አየር ጸባይ ከጥቅምት ወር ጀምሮ ቡና የሚደርስበትና የሚለቀምበት ወቅት ሲሆን በአሁን ጊዜም በጅማና ኢሉባቡር በመለቀም ላይ ይገኛል። ሊቢያ የቀድሞውን የአልቃይዳ አመራር መግደሏን ይፋ አድርጋለች። የትሪፖሊ መንግስት በአገሪቱ ደቡባዊ ዳርቻ በተከናወነ የሰው አልባ አውሮፕላኖች ዘመቻ ነው ከፍተኛ አመራሩን የተገደለው ያለው። በሰሜን አፍሪካ ቀጠና የሽብር ቡድን መሪ እንደሆነ የተነገረለት አቡታላ ነው በዚህ ዘመቻ የተገደለው። ስለ ሁኔታው ግን ከሌሎች ሚዲያዎችም ሆነ ከሶስተኛ ወገን የተባለ ነገር የለም። በናይጄሪያ ሰሜናዊ ግዛት በቦኮ ሀራም በተያዙ አካባቢዎች 75 ሺህ ህጻናት በረሃብ አደጋ ውስጥ ናቸው ይላል የተባበሩት መንግስታት ድርጅት። በአካባቢው ቢያንስ 14 ሚሊዮን ህዝብ የሰብአዊ እርዳታ ይፈልጋል። በተለይ የህጻናቱ ነገር በጣም አሳሳቢ ነው ተብሏል። በእርግጥ ይላሉ የተባበሩት መንግስታት ድርጅት ባለስልጣናት 400 ሺህ ህጻናት ናቸው ለረሃብ የተጋለጡት። ከእነዚህ ውስጥ ግን 75 ሺው በአፋጣኝ ካልተደረሰላቸው ወደ ሞት እየተጓዙ ነው የሚገኘው ሲሉ በመግለጫቸው አስታውቀዋል። የሶሪያው ፕሬዝዳንት በሽር አልአሳድ ከአዲሱ ፕሬዝዳንት ዶናልድ ትራምፕ ጋር በሽብርተኞች ጉዳይ በጋራ ለመስራት ተስፋ እንዳላቸው ነገር ግን እርግጠኛ ሆነው መናገር እንደማይችሉ ነው የገለጹት። አልአሳድ ለፖርቹጋሉ አርቲፒ ቴሌቪዥን በሰጡት አስተያየት ትራምፕ ስለሚያደርጉት ነገሮች አስቀድመን ምንም ነገር ማለት አንችልም፣ ነገር ግን ሽብርተኞችን ከተዋጉ በእርግጠኝነት ወዳጅ እንሆናለን ሲሉ አስተያየታቸውን ሰጥተዋል። መረጃ ድሬ ቲዩብን ነው እየሰማችሁ ያላችሁት። የቢዝነስ ወሬዎቻችንን ከአፍታ ደቂቃ በኋላ የምናሰማችሁ ነው የሚሆነው። አብራችሁን ቆዩ። የግሪክ ኢኮኖሚ ዳግም ማደግ ጀምሯል ተብሏል። በተለይም ከሐምሌ እስከ መስከረም ባለው ወቅት ኢኮኖሚዋ ከተገመተው በላይ 0.5% በላይ ነው ያደገው። ባለፈው ዓመት በተመሳሳይ ወቅት ከነበረው አንጻርም ብልጫ ማስመዝገቡን ነው የሀገሪቱ ስታቲስቲክስ ቢሮ ያስታወቀው። በእርግጥ ኢኮኖሚዋ ያድጋል ተብሎ የተተነበየው 0.2% ነበረ። የግሪክ ኢኮኖሚ ላሽቆ የሰነበተበት ጊዜም አብቅቷል ተብሏል። ይህ እድገት ሲታይ ማለት ነው። አቴንስ ለተከታታይ ሁለት ሩብ ዓመታት ኢኮኖሚያዊ እድገት ካስመዘገበ 10 ዓመታት ተቆጥረዋል። ለአሁኑ እድገት መታየት የተለያዩ መላምቶች እየቀረቡ ቢሆንም የምዕራባውያን የምጣኔ ሀብት ባለሙያዎች ግን ባለፈው ዓመት የሀገሪቱ የ86% የበጀት ድጎማ ለማግኘት የመደራደሪያ ነጥብ ሆኖ የቀረበው በጡረታ ሕግና በታክስ ሕግ ያደረገችው ማሻሻያ እንደጠቀማት አንስተዋል። ብሪታንያ ከአውሮፓ ሕብረት ለመውጣት 60 ቢሊዮን ዩሮ እንድትከፍል ልትገደድ ትችላለች ብሏል የፋይናንሻል ታይምስ ዘገባ። ለብሪታንያ ከህብረቱ ለመውጣት ተደራዳሪ ባለሙያ ማይክል ባሪያም እንደሚለው የአገሪቱ መውጣት የአመቱ የህብረቱ በጀት ላይ ተጽዕኖ ያሳድራል። ለዚህም ነው ከ40 እስከ 60 ቢሊዮን ክፍያ የምትጠየቀው። ስለዚህም የአውሮፓ ህብረትም ብሪታንያ ከህብረቱ ለመውጣት የምታቀርበው የሽግግር እንቅስቃሴ እንደራደርና ለንግድ ስምምነቶች ቀርበን እንነጋገር ጥያቄ ፍቺያችን እስካልተፈጸመ ድረስ ፍቃደኛ አደለሁም ብሏል። አሁን ቀጣይ የንግድ እንቅስቃሴዋን ፈር ለማስያዝ ዩኬ ፈታኝ ነገር ሆኖባታል። ምንም እንኳን አገሪቱ እስከ 2018 አጋማሽ ድረስ ከህብረቱ ሙሉ ለሙሉ ትወጣለች ቢባልም መንገዱ ግን እሾህ የበዛበት መሆኑን ቀጥሏል። ጆርጂያ የቱሪዝም ኢንዱስትሪያን ለማሳደግ ዓለም አቀፍ ተጽዕኖ ፈጣሪ ሰዎችን እጠቀማለሁ እያለች ነው። የጆርጂያ የቱሪዝም አስተዳደር ቢሮ ኃላፊ ሀገሪቱ በዚህ ዓመት ይፋ ባደረገችው አዲስ ፕሮጀክት የተለያዩ እውቅ አቀንቃኞችንም ወደ ሀገሪቱ በማምጣት እንዲሁም በሚዘጋጁ ፌስቲቫሎች ጆርጂያን ለማስተዋወቅ ታስቧል ብለዋል። በሚቀጥለው ዓመት በልዩ ልዩ ዘርፎች ትላልቅ ስም ያላቸው ሰዎችን በማምጣት ፕሮጀክቱን እንቀጥላለን ነው ያሉት የሀገሪቱ የቱሪዝም አስተዳደር ኃላፊ። ከዚህ በተጨማሪም የገበያ ንቅናቄን እንፈጥራለን ብለዋል። ምክንያቱ ደግሞ ጆርጂያ ትንሽ ሀገር ብትሆንም ለዓለም የምትሰጠውና የምታሳየው ነገር ብዙ ነው ብለዋል። እንደ ጆርጂያ ቱዴይ ዘገባ የሀገሪቱ የቱሪዝም እድገት ከጊዜ ወደ ጊዜ እያደገ መጥቷል። መረጃዎቹን ያገኘነው ከኤፍቢሲ መሆኑን እየገለጽን የዛሬውን መረጃ ድሬ ቲዩብ ፕሮግራማችንን እዚህ ላይ እናበቃለን። ነገ በአዳዲስ መረጃዎች የምንገናኝ ነው የሚሆነው። ሰላም።